ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ ውድ ኦርቶዶክስ ተዋሕዶ እምነት ተከታይ የሆናችሁ በሙሉ እንኳን ለበዓለ ደብረ ቁስቋም እንዲሁም በዕለቱ ታስበው ለሚውሉ ጻድቃን ሰማዕታት ወርኃዊና ዓመታዊ ክብረ በዓል በሰላም በፍቅር በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላደረሰን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዓለ ደብረ ቁስቋም ኅዳር 6 ቀን በዓለ ደብረ ቁስቋም እንኳን አደረሳችሁ አደረሰን። የአርያም ንግሥት የፍጥረታት ሁሉ እመቤት ድንግል ማርያም የባሕርይ አምላክ ልጁን አዝላ ወደ ምድረ ግብፅ ወርዳለች። በወንጌል ላይ የማቴዎስ ወንጌል ምዕራፍ 2 ከቁጥር 1 እስከ 18 እንደተጻፈው ጌታችን በተወለደ በ2 ዓመቱ የጥበብ ሰዎች ወይም ሰብአ ሰገል ወደ ቤተልሔም መጥተው ሰገዱለት። ወርቅ፣ ዕጣን፣ ከርቤውን ገበሩ፣ ግብር አስገቡለት። ንጉሥ ተወልዷል መባሉንም የሰማ ሄሮድስ 144,000 ሕፃናትን ሲፈጅ በቅዱስ ገብርኤል ትእዛዝ እመቤታችን ቅድስት ድንግል ማርያም አንድ አምላክ ልጇን አዝላ በአንዲት አህያ ጥቂት ስንቅን ቋጥራ ከዮሴፍና ከሰሎሜ ጋር ስደት ወጣች። ከገሊላ ተነስታ በጭንቅ በመከራ በረሃብና በጥም በሐዘንና በድካም በላባትና በእንባ ታግዛ በዚች ቀን ምድረ ግብፅ ገብታለች። የአምላክ እናቱ እሳትን አዝላ በብርድ ተንገላታለች። ለእኛ የሕይወት እንጀራን ተሸክማ እርሷ ተራበች። የሕይወትን ውሃ ተሸክማ ተጠማች። የሕይወት ልብስን ተሸክማ ተራቆተች። የሕይወት ፍስሐን ተሸክማ አዘነች። እመ አምላክ ተራበች፣ ተጠማች፣ ታረዘች፣ ደከመች፣ አዘነች፣ አለቀሰች፣ እግሯ ደማ፣ ተንገላታች። ለሚገባው ይህ ሁሉ የተደረገው ለእኛ ድህነት ነው። በእውነት ይህንን እያወቀ ለድንግል ማርያም ክብር የማይሰጥ ሰይጣን ብቻ ነው። አራዊት፣ እጽዋትና ድንጋዮች እንኳ ለአምላክ እናት ክብር ይሰጣሉ። አረጋዊው ቅዱስ ዮሴፍና ቅድስት ሰሎሜ ደግሞ የክብር ክብር ይገባቸዋል። ከአምላክ እናት ከድንግል ማርያምና ከቸር ልጇ ጋር መከራ መቀበልን መርጠዋልና። መድኃኔ ዓለም ጌታችን ኢየሱስ ክርስቶስ ለምን ተሰደደ? ለምን ስደቱን ወደ ግብፅና ኢትዮጵያ አደረገ? አንደኛ፣ ትንቢቱን ይፈጽም ዘንድ በፈጣን ዳመና ወደ ግብፅ እንደሚወርድ ተነግሯልና ኢሳይያስ ምዕራፍ 19 ከቁጥር 1፣ ዕብራውያን ምዕራፍ 3 ከቁጥር 7። ሁለተኛ፣ ምሳሌውን ለመፈጸም የሥጋ አባቶቹ እነ አብርሃም፣ ያዕቆብ ወይም እስራኤል፣ ኤርምያስ ወደዚያው ተሰዷልና። ሶስተኛ፣ ከግብፅ ጣዖት አምልኮን ያጠፋ ዘንድ ኢሳይያስ ምዕራፍ 19 ከቁጥር 1። አራተኛ፣ የግብፅና የኢትዮጵያ ገዳማትን ይቀድስ ዘንድ። አምስተኛ፣ ሰው መሆኑ በአማን እንጂ ምትሃት እንዳልሆነ ለማጠያየቅ ወይም ሰው ባይሆን ኖሮ አይሰደድም ነበረ። ሄሮድስ ቢያገኘው ደግሞ ሊገድለው አይችልም ያለ ፍቃዱና ያለ ዕለተ ዓርብ ደሙ አይፈስምና። ስድስተኛ፣ ስደትን ለሰማዕታት ባርኮ ለመስጠትና ሰባተኛ፣ የአዳምን ስደት በስደቱ ለመካስ ነው። እመብርሃን ድንግል ማርያም ለ3 ዓመታት ከ6 ወራት ወይም ለ42 ወራት በስደት የቆየችባቸው ቦታዎች አሉ። ድንግል ማርያም ከርጉም ሄሮድስ ስትሸሽ መጀመሪያ የሄደችው ከገሊላ ወደ ሶርያ ድንበር ወይም ደብረ ሊባኖስ ነው። በዚያ የሸሸጋት ቅዱስ ጊጋር መስፍኑ በሄሮድስ ሲገደል ወደ ምድረ ግብፅ ወረደች። በግብፅም ለብዙ ጊዜ ከአንዱ ወደ ሌላው ስትሸሽ ቆየች። እንዘ ከመ በግአተ ግድፍተ እመሳኮየኪ ውስጠ ምድረ በዳ እንዲል እስቤሃ ጸጋ ወይም እስቤህ ጸጋኪ። ቀጥላም በሰሜኑ የሀገራችን ክፍል ገብታ ደብረ ቤንዝል ላይ ወይም አሁን ኤርትራ ውስጥ ነው አረፈች።
ከደብረ ቤንዚን በደብረ ዳሞ፣ አክሱም፣ ደብረ አባይ፣ ዋልድባ አድርጋ እየባረከች ጣና ደርሳለች። በጣና ገዳማትም በተለይ በጣና ቂርቆስ ለ100 ቀናት ቆይታ ቀጥታ በጎጃም ወደ ሸዋ ሄዳ ደብረ ሊባኖስን ቀድሳለች። ቀጥላም እስከ ደብረ ወገግና ደብረ ሐዝሎ ደርሳለች። በእግሯ ያልደረሰችባቸውን የሀገራችን ክፍሎች በዳመና ተጭና አይታ ባርካቸዋለች። ከልጇም በአስራትነት ተቀብላለች። ሄሮድስ መሞቱን መልአከ ብስራት ቅዱስ ገብርኤል የነገራትም እዚሁ ኢትዮጵያ ውስጥ መሆኑን ትውፊት ያሳያል። እመብርሃንም ከሀገራችን ሰዎች ወይም ከሰብአ ኦፍሪ የተቀበለችውን ስንቅና ስጦታ በ5 ግመሎች ጭና ከቅዱሳኑ ዮሴፍና ሰሎሜ ጋራ በዚች ቀን ደብረ ቁስቋም ውስጥ ገብተው ከድካም አርፈዋል፣ ሐሴትንም አድርገዋል። ዳግመኛም ከክርስቶስ ስደት 400 ዓመታት በኋላ በዚች ቀን የግብጿ ደብረ ቁስቋም ታንጻ ተቀድሳለች፣ የቅዱሳን ማደሪያም ሆናለች። ይህስ እንደምን ነው ቢሉ ለስም አጠራሩ ጌትነት ይሁንና መድኃኒታችን ኢየሱስ ክርስቶስ በ390ዎቹ አካባቢ ድንግል እናቱን፣ ቅዱሳን ሐዋርያትን፣ አላፍ መላእክትን፣ ጻድቃን ሰማዕታትን አስከትሎ ወረደ። የወቅቱ የግብፅ ፓትርያርክ ቅዱስ ቴዎፍሎስና ሊቁ ቅዱስ ቄርሎስ ቤተ ክርስቲያንን አንጸው ሕዝቡን ሰብስበው ይጠብቁት ነበርና ወርዶ ቀድሶላቸው ታላቅ ደስታ ሆኗል። ስደቷን መሳተፍን ሽተው አበው እመ ሀሎኩ በሕይወቱ ውእተ መዋዕለ እመተመነይኩ ኪያሁ በዘበአንዬ ሀዚላ ወበልሳንዬ እልሃሰ ዘአግራሪሁ ጸበለ ወከመ አርአፈ ምስሊሁ ብትረ ዮሴፍ ሀበ ተተከለ ለወልደ ማርያም በሐጸ ፍቅሩ ልቦናዬ ቆሰለ እንዳሉ ሰቆቃወ ድንግል። እኛም እመብርሃንን ልንሻት ያስፈልገናል። ይህች ቀን ለእኛ ለክርስቲያኖች ሁሉ እጅግ የደስታ ቀን ነውና ሐሴትን እናድርግ። የሰማይና የምድር ጌታ ለእኛ ሲል ካደረገው ስደቱ በዚች ቀን ተመልሷልና ስደቷን አስበን ከሐዘን መመለሷን አስበን ደስ ልንል ይገባናል። አብርሂ አብርሂ ናዝሪት አብርሂ አብርሂ ናዝሪት ሀገሩ ንጉስኪ በጽሐ ዘምስለ ማርያም መጾሩ ልንልም ይገባል። አባ ጽጌ ድንግል ዘወለቃ። ጻድቁ አቡነ ጽጌ ድንግል በ14ኛው መቶ ክፍለ ዘመን የነበሩ ሊቅና ገዳማዊ ናቸው። የዘር ሐረጋቸው ምንም ከቤተ እስራኤል እንደሚመዘዝ ቢታወቅም ኢትዮጵያዊ ናቸው። አስቀድመው አይሁዳዊ በመሆናቸው ኢየሱስ ክርስቶስና ድንግል እናቱን አያምኑም ነበር። የተማሩትም ብሉይ ኪዳንን ብቻ ነበር። በጊዜው ክርስቶስ አልተወለደም፣ ትክክለኛው እምነት ይሁዳ ነው እያሉ ከክርስቲያኖች ጋር ይከራከሩ ነበር። አንድ ቀን ግን ከታላቁ ሊቅና ገዳማዊ አቡነ ዜና ማርቆስ ጋር ተገናኙ። ጻድቁን ስላልቻሏቸው ተሸንፈው በክርስቶስ አመኑ። አቡነ ዜና ማርቆስም አስተምረው ክርስትናን ሲያስነሷቸው ሲያጠምቋቸው ጽጌ ድንግል አሏቸው። ሲመነኩሱም ጽጌ ብርሃን ተብለዋል። ቀጥለውም በጾምና በጸሎት ሲጋደሉ እመቤታችንንም ሲለምኑ ምስጢር ተገለጠላቸው። የእመብርሃንን ስዕል አድኖ በአበባ ተከባ በብርሃንም ተውጣ ተመለከቱ። በዚህ ምክንያትም ዛሬ በጣፋጭነቱ የሚታወቀውን ማህሌተ ጽጌን በ150 አርኬ አድርገው ደረሱ። እስከ ዕለተ ዕረፍታቸውም እመቤታችንና ልጇን በገዳማቸው ወይም ወለቃ አካባቢ በሚገኘው ሲያመሰግኑ ኖረዋል። ጻድቁ ያረፉት ጥቅምት 27 ሲሆን ዛሬ የቃል ኪዳን በዓላቸው ነው። ቸሩ መድኃኔ ዓለም የድንግል እናቱን ስደት አስቦ ከመንግሥተ ሰማያት ስደት ይሰውረን፣ ከስደቱ በረከትም ያድለን፣ አሜን። ዘንዶውም ሴቲቱ በወለደች ጊዜ ሕፃኗን እንዲበላ ለትውልድ ባላት ሴት ፊት ቆመ። አሕዛብንም ሁሉ በብረት ዘንግ ይገዛቸው ዘንድ ያለውን ልጅ ወንድ ልጅ ወለደች። ልጇም ወደ እግዚአብሔርና ወደ ዙፋኑ ተነጠቀ። ሴቲቱም 1260 ቀን በዚያ እንዲመግቧት በእግዚአብሔር ተዘጋጅቶላት ወደ ነበረው ስፍራ ወደ በረሃ ሸሸች። ራእይ ምዕራፍ 12 ከቁጥር 4 እስከ 7። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።
አኑሮኛል ቸርነትህ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። አኑሮኛል ቸርነትህ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። ያቺ ፈዋሽ አዳኝ እጅ ዛሬም ለእኔ ተዘርግታ፣ ባጢአት ርቄን እንዳልጓዝ አስረኸኛል በውለታ። ደግሞ ሕይወት ምርጫ ቢሆን ካንተ ወዲያ ማን ይኬዳል? አባቴ ፍቅር እኮ፣ ጌታዬ ፍቅር እኮ ዓለምን ያስንቃል።